ለዛ እኔ ልፋቴ በከንቱ ቀረ አልልም። ልጅ በጣም ነው የምወደው። እንደውም እኮ ሐኪም ቤት ሄጄ ምናምን normal ነው፣ እስከ አመት 6 ወር እስከ አንድ አመት ምናምን normal ነው ምናምን ጨነቅ ነበር። ለምን እኔና እሱ ብዙ ጊዜ እንጨቃጨቃለን፣ ቤት ውስጥ እንጣላለን። ምናልባት ልጅ ቢኖር እኮ ይሄ ጭቅጭቅ ምናምን ለልጃችን ስንል እናስወግዳለን ብዬ የመውለድ ጉጉቴ በጣም
ይኸውላችሁ ውዶቼ፣ ይኸው በሌለውበት ሳትደውል ሳታሳውቀኝ ይኸው በሩን ሰባብራ፣ ይኸው ቁልፍ በሩን ሰባብራ ይኸው እንዳለ እቃ ወላሂ ይኸው በሩን እዩት፣ ገነጣጥላ ከማን ጋር እንደሆነ ሳላቅ ይኸው እንዳለ እቃ ይዛ ወጥታለች እንዳለ። ለማንኛውም ይኸው አላህን የማትፈራ ሴት ይኸው እቃ እንዳለ ቦርሳ ምን አሁን ደውላ አዲስ አበባ ሄጃለሁ አለችኝ። አልሐምዱሊላህ በዚህ መልኩ ያለ ሽማግሌም ውሳኔ በራሷ ምርጫ ወጥታለች ማለት ነው። አላፍርም፣ ደስተኛ ነኝ። አልሐምዱሊላህ የቀራትም ነገር መውሰድ ትችላለች። ነገር ግን እኔ በሌለሁበት ይኸው።
እቃ ወሰድሽ ወይ ላላችሁኝ፣ አዎ ወስጃለሁ። ነገር ግን እሱን ጎድቼው ነው ወይ የወሰድኩትኝ? እኔ እንዴትስ ልወስድ ቻልኩኝ? ለምንስ ወሰድኩኝ? ገባችሁ? ሁሉንም ነገር አብራራላችኋለሁ ማለት ነው። እኔ የወሰድኩትኝ ፍሪጅ፣ ቲቪ፣ ሲቀጥል ሶፋ እና የምለብሳቸው ልብሶች ብቻ ነው የወሰድኩ። ሌላ ግን እኔ ያንን እቃ ራሱ ስወስድ አልጋውን በስነ ስርዓት አንጥፌለት፣ ለምን የልጅ አባት ነው፣ መጥፎ መኝታ ላይ እንዲተኛ አልፈልግም። ገባችሁ? ልጄ እኮ ባያሳድገውም ማለት ነው፣ ኢንሻአላህ ተወልዶ ባያሳድገውም በሱ ስም ነው የሚጠራው። ገባችሁ? አከሌ ቢኒያም መባሉ አይቀርም፣ ሴት ከሆነች አከሌ ቢኒያም መባሉ አይቀርም። ገባችሁ? ለዛ የልጄን አባት እኔ የመጉዳት ፍላጎት፣ ምኞት ምናምን ምናምን የለኝም። እውነቴን ነው የምላችሁ ማለት ነው። ሌላው ደግሞ እኔ ያስቀረኋቸው ኩሽና ምናልባት ገብቶ ምናምን አልቀረጸላችሁም፣ ቪዲዮዎችን አይቻለሁ። ይኸው በር ሰብራ እንደዚህ አርጋ እቃ ወስዳ ምናምን ነገር ብሎ ሰርቷል ቪዲዮ። ደግ አደረገች፣ እንኳን ወሰደች፣ የራሷ ነው ምናምን ነገር ያላችሁ አላችሁ። ነገር ግን የራሴ እቃ ራሱ ቢሆን ማለት ነው፣ ገባችሁ? እኔ ግን ያልወሰድኳቸው ከዛ የሚበልጡ ዋጋ የሚያወጡ ብዙ እቃዎች አሉ። ይህንንም መናገር የምፈልገው አልጎዳሁትም ለማለት ፈልጌ ነው። ገባችሁ? ቁምሳጢን ዛሬ ልብስ ቁምሳጢን ስንት ብር ነው? Dressing ስንት ብር ነው? አልጋ ስንት ብር ነው? አልጋ ባዶ ፍራሹ ብቻ 7,000 ብር ነው። ገባችሁ? ፍራሹ ብቻ ማለት ነው። አልጋው ግን ስንት ብር ነው? እናንተ ካልኩሌተር አድርጉ። ገባችሁ? ሲቀጥል ደግሞ ቤቱ ጣራው እንዳለ ቆርቆሮ ምናምን ነገር ተቀይሯል። በረንዳ አልነበረውም፣ በረንዳ ተሰርቷል። ገባችሁ? የኮርኒስ የምን የምናምን ስትሉ ብሩ ስንት ነው? ገባችሁ? አፈር ተደፍቶ የሰራተኛ ወጥቶ የምግባቸው ተችሎ ምናምን ወዘተ ስንት ብር ነው? ገባችሁ? እኔ ዛሬ ላይ ራሴን ጎድቼ ብወጣም ችግር የለውም ብዬ አምኜበት ወስኜ ነው። ለምን የኔና እሱ ጥል አንዴ ብቻ አይደለም። ይህንንም ማወቅ ስላለባችሁ ነው እኔ የምነግራችሁ ማለት ነው። ወደ ኩሽና ደግሞ ሂዶ አልቀረጸላችሁም። አያችሁ።
በጣም በጣም የሚገርምና በጣም አሳፋሪ የሆነ ነገር፣ በጣም ነው በጣም በጣም ነው ያስጠላኝ። የእውነት እንዴት እንደዚህ ታደርጋለህ? እንዴት እንደዚህ ጭራሽ ያኛው አልበቃም ብሎ ጭራሽ እንደዚህ አይነት ነገር ቪዲዮ ሰርተህ ትለቃለህ እንዴ? አረ በጣም ነው ማለት የምታስጠላው። ሲጀመር አስመሳይ ናት ምናምን ትላለህ እንዴ? ራስክ ነህ አስመሳይ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው። ትንሽ አንዳንዴ እንድትናደዱ የሚያደርጓችሁ ነገሮች አሉ። እንግዲህ እማማ ጨቤም ቪዲዮ ለቃ አይቻለሁ። እንዲሁም አባባ ጨቤ ወይም ቢኒያም እሱም ቪዲዮ እንዴት አለቃቀቁም አልገባውም ይመስለኛል። ብቻ አጫጭር ቪዲዮዎች እየለቀቀ ነው። ትላንትና ደግሞ ቤቴን ዘረፈችኝ የሚል ቪዲዮ የማይሆን ቪዲዮና የማይሆን ፎቶ ነገር እየለጠፈ ይገኛል። ሲቀጥል አንተ በመጀመሪያ እንደዚህ እንኳን ሞልተ አፍህን ለመናገር ቢያንስ እች ልጅ የአንተን ልጅ አርግዛለች፣ በመጀመሪያ ደረጃ ማለት ነው። አንተን ጸጥ የሚያደርግና ሌላ አይነት ቃላቶችን እንዳትናገር የሚያደርግህ ልጅ የአንተን ልጅ አርግዛለች። ገብቶሃል? ለዛ እንኳን ብለህ የትኛውንም ነገር መፍታት ያለብህ፣ በድላ እንኳን ቢሆን፣ ሌላ ነገር እንኳን ተናግራህ ቢሆን፣ ለዚህ ልጅ ብለህ፣ ልጅ እኮ ትልቅ ስጦታ እኮ ነው ከእግዚአብሔር የሚሰጠው አይደል እንዴ? ከፈጣሪ የሚሰጥ ስጦታ ነው። በእናንተ እምነት በዓለም የሚሰጣችሁ ስጦታ ነው። በሁሉም እምነት ልጅ የፈጣሪ ስጦታ ነው እና ይሄን የመሰለ ጸጋ ሰጥቷችሁ ፈጣሪ አንተ ትጋጫላችሁ፣ እንደምትጣሉም ተናግራችኋል ምናምን ምናምን ነገር፣ ነገር ግን ትንሽ ደግሞ ተለያይታችሁ ሞክ እንደዚህ okay፣ ግን ነገ ትታረቃላችሁ፣ ነገ ትታረቃታለች፣ ልጅ ሚስቴ ናት፣ የልጄ እናት ናት ብለህ አስበህ መተው ነበረብህ። እሷ ቢያንስ okay እናቃታለን፣ እማማ ጨቤ ወሚክራም እነዚህ እቃዎች እንዴት ሆና እንደገዛቻቸው፣ የት ሆና እንደገዛቻቸው እናውቃለን። የት ነው ብትል ሳውዲ በነበረችበት ሰዓት ይዛቸው የገባቸው እቃዎች አሉ። እኛ የምናውቀው ተው፣ ሌላው እኛ የማናውቀው ተው፣ ሚዲያ ላይ የሚታወቀው okay። ሲቀጥል ደግሞ የእሷ YouTuber ናት። Okay፣ አንተ ቢያንስ የራስ ስራ ቢኖርክ፣ የራስህ ስራ ቢኖርክ፣ አንተም እንደሷ ገዝተህ ቢሆን ኖሮ ዛሬ ይሄ እቃ አይወሰድም ነበር። ይሄ አንደኛ የራስህ ድክመትና የራስህ ስራ ማጣት ይሄን ያመጣብህ አንድ ነገር ይሄ ነው። ገብቶሃል? ሲቀጥል ለምን ወሰደች ካልክ ያስፈልጋታል፣ ይሄ ነገር እርጉዝ ናት፣ ያስፈልጋታል፣ ልትጠቀምበት ወሰደችው። ገባህ? ብትወስድ እንኳን እች ልጅ ጥፋተኛ ናት እንኳን ብንል እንኳን ለመፍረድ አንተ ፈጥነህ ያለ ሽማግሌ ያለ እንትን ቤቴ ገብታ ይሄን ይሄን ነገር አደረገች፣ እንደዚህ አደረገች አልክ። እቃዋ ስለሆነ አትውሰጂ ራሱ የሚል ህግ የላትም። ማለት መብት የራሷ የገዛችው እቃ ነው እና ይክሩዬ ማለት ነው ሊሰማሽ ልታለቅሺ አይገባም። አንቺ ጀግና ነሽ፣ የእውነት ጎበዝ ሴት ነሽ። ለእናትሽ ያን የመሰለ ቤት ሰርተሻል። ለራስሽ እንኳን ባትሰሪ ለእናትሽ ይህን የመሰለ ቤት አቁመሻል እና ልትኮሪ ነው የሚገባው። እናትሽ በጤና ትኑርልሽ፣ አንቺን በጤና ኑሪ፣ ልጅሽን ፈጣሪ በሰላም ለመገላገል ያብቃሽ እና ልታለቅሺ ሊሰማ አይገባም። አስመሳይ ስላለሽ፣ ሌላም ነገር ስለለጠፈብሽ ወይ ሌላም ፎቶ ሌላም ቪዲዮ ስለለቀቀብሽ አንቺ ሊሰማሽ አይገባም። አንዳንድ ወንዶች ግን ትገርማላችሁ፣ commentator ኦችም ትገርማላችሁ። እንኳን አደረግሽ ወይም ደግሞ እንኳን አደረግ ምናምን የምትሉ ሰዎች አጠፉም። ግን እውነታው እሱ እንደኔ ቆም ብሎ አስቦ ይሄን አይነት ነገር ባይለቅ ነገች የልጄ እናት ናት ብሎ ማሰብ ነበረበት። የማይሆን የማይሆን ቃላት ከሚናገረው ይልቅ ማለት ነው። እንደኔ ለምን የልጁ እናት ናት፣ ልጁ የኔ አይደለም ወይ ደግሞ የኔ አይደለም ብሎ ሊያስብም እኮ ይችላል። በዚህ አይነት ከኔ ያላረገዘችም ብሎም ሊያስብ ይችላል። ለምን ወንድ ታወራለች እያለ ሲያወራ ስለነበረ። ብታስብ እኮ አንተ ጫት ከምትቅምበት ከመጥፎ ህይወት ውስጥ አውጥታ ዛሬ ጥሩ ኑሮ እየኖራችሁ ነበረ። ግን አሻፈረኝ አልክ፣ ተፈጠረ። ግን ከዛም ደግሞ አልፎ የማይሆን የማይሆን ነገር እንደኔ ባትለቅ ደስ ይለኛል። አስመሳይ አይደለችም ኢክሩ። እንደኔ ካየዋት ብዙ ነገሮች ልትባባሉ ትችላላችሁ። እናንተ ናችሁ የምታውቁት ሁሉ ነገር ሚስጥራችሁ ምናችሁን። ግን የልጅ እናት ናት። ሳውዲ ላይ ብዙ ለፍታለች፣ ደክማለች፣ ሰርታለች። ስደት ኑሮ ቀላል ህይወት አይደለም። ጥሩ ደግሞ ትዳሬን ይዤ እኖራለሁ ብላ መታ ካንተ ጋር ለመኖር እየፈለገች ነው፣ ወይም ደግሞ ፈልጋ ማርግዛለችም እና እንደዚህ አስመሳይ ናት፣ ወረኝ ዝም ብሎ ነው፣ እንደዚህ ናት፣ እንደዚህ ናት፣ የማይሆን ነገር ልጁ የኔ አይደለም ምናምን እንደማለት የምትሞክረው ነገር እጅግ በጣም የሚያስጠላና የራስህ confidence እንኳን ኖሮ ልትናገር የሚያስችል ነገር ቢኖር እንኳን ጥሩ የለህም፣ ስራ የለህም፣ እድሜ ለሷ። ስለዚህ እንደኔ እንደኔ ቆም ብለህ ብታስብና አሁንም ካለበት አቋም ነቃ ብለህ ስራህን ብትሰራ፣ የሆነ የራስን ነገር ብትይዝ እንደኔ እንደኔ ደስ ይለኛል። እሷን ወቃሽ ባትሆን ማለት ነው። ስለዚህ ሁለታችሁም እኔ አሁን ተጣልታችሁ ትቀራላችሁም የሚል ሀሳብ የለኝም። ለምን መሀላችሁ ላይ ትልቅ ነገር የሚያስተሳስራችሁ ነገር አለ። ስለዚህ እርቅ ብታወርዱ እና ደግሞ በቃ ይበቃችኋል። ኢክሩዬ አንቺ አታልቅሺ፣ ጀግና ሴት ነሽ፣ ጎበዝ ሴት ነሽ። አታልቅሺ፣ ሊሰማሽ አይገባም። እናትሽንም ሊጎዳ ያሰበበት ነገር እጅግ በጣም የሚያስጠላ መንገድ ነው እውነት። ስለዚህ እናትሽም ፈጣሪ ይጠብቅልሽ እና ወደ በቃ ቪዲዮ አትስሩ። በጥቅሉ በቃ commentator ኦች ተመልካች ሀሳብ ነው እንኳን ነው እሺ ነው ብዙ ነገር ልትባሉ ይችላላችሁ። እና ትዳራችሁ እንዳንድ ቢያመጣ ነገር ስለማይኖር ከዚህ በላይ የወረደ ነገር ባትነጋገሩ ደስ ይለኛል። አንተም በራስህ ቆም ብለህ እንደ ወንድ እንደ እሷ እስኪ እሷ ያላትን ነገር እንዲኖርህ አድርግና ለማውራት ያብቃ ማለት ነው። ውድ ተመልካቾቼ የዛሬ የተሰማኝን ነገር ለማውራት ነው የመጣሁት። ስለተከታተላችሁኝ አመሰግናለሁ። ቪዲዮን like፣ share ማድረጋችሁ እንዳትረሱ። Bye bye።